ዝም ብሎ በቃ ምንም የሌለበት ስዕለ አድኅኖ፣ ታቦት፣ መጽሐፍ ቅዱስ እንዲሁ ንዋየ ቅድሳት በሌለበት አምልኮ እየተደረገና ሕዝብ እየተቀበረ፣ ሟች እየተቀበረ ሙሉ ብዙ ምዕመናን ነበረ። ከ100 ምናምን በላይ ሰው፣ ከ100 በላይ ሰው አባወራ የነበረባት ቤተክርስቲያን ነበረች። ከጊዜ በኋላ ጊዜው ያው እንግዲህ አገልጋይ ሲጠፋ ማለት ያኔ በወቅቱ ካህናት አልነበሩም።
ነገር በማድረግ እንድትሰሩ በልዑል እግዚአብሔር ስም ጥሪያችንን እናስተላልፋለን። ይህ ስራ እንዲሳካ ደግሞ ከፍተኛ አስተዋጽኦ እያደረጉ ያሉ በአባቶችሽ ፈንታ ልጆች ተወለዱልሽ የአዲስ አበባ ሆሳዕና እንዲሁም ደግሞ በወላይታ ሶዶ በሁሉም ቦታ ሀገረ ስብከት ላይ ያሉ
ቀን ዘንድ የእኛ ቤተክርስቲያን ይሰማሉ። ድምጻቸው እንዲሁ አሁን በወላይታ የታወቀው በለቅሶ አገልግሎት ሰባኪያን መጥቶ ሲሰብኩ በቃ ለቅሶ ማን ሞተ እንትና ሞተ ሲባል የኦርቶዶክስ ነው ይባላል። ምክንያቱም የኦርቶዶክስ ከሆነ ማንም ለቅሶ ይሄዳል። ሰባኪያን ጥሩ ጥሩ ሰባኪያን ስለሚመጡ መጥቶን ተጋብዞ ስለሚያገለግሉ የእኛን ድምፅ ለመስማት በጣም ልባቸው ወደ እኛ ቤተክርስቲያን ነበረ። እግራቸውን አንስቶ እንኳን እናንተ ጋር ያሉት እኮ ሰው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መምህር ወይም ቀሲስ አስፋው ፈለቀ ይባላለሁኝ። የደብሩ ስሙ ወይም የአጥቢያው ስሙ የዳሞት ወላይታ ሀገረ ስብከት ዳሞት ጋሌ ወረዳ ዳሞት ኦፋ ቅድስት በዓታ ለማርያም ቤተክርስቲያን ነው። የተመሰረተው በ1972 ዓመተ ምህረት ነው። ከተመሰረተበት እስከ ዛሬ ድረስ ያው እዚህ ጥሩ አገልግሎትም እየተገለገለ ባይሆንም ያው እንደ አቅሙ እየተገለገለ ይገኛል። ሆኖም ያው ከዚህ በፊት የነበረውን ታሪኮቹ በሕፃንነት እዚህ እያገለገልኩኝ ነበርኩኝ። የኔ የትውልዴ ጋቼኖ አጥቢያ ቤተክርስቲያን፣ ጋቼኖ ቅዱስ ጊዮርጊስ ቤተክርስቲያን ነው ያደግኩት። ከጋቼኖ ነው ይሄ መጀመሪያ የወጣው። ከጋቼኖ መጥቶ እዚህ ጋር እኛ ደግሞ አንጋፋው አንድ ሳምንት ሲመጣ እንደገና ደግሞ በህፃናት አገልጋይ ደግሞ በሚቀጥለው ሳምንት እንደዛው እያገለገለን እዚህ አካባቢ ሰው በሌለበት እና አገልጋይም ዲያቆናትም የሌለበት ቦታ በመሆኑ እጅግ ያው የቆየበት ሁኔታ አለ። ከዛ ቀን ጀምረን ያው ሰው እናፈራለን እያለን እየተጋን እግዚአብሔር ፈቃድ ሆኖ ያው እኔም ቅስና ወሰድኩት። ክህነት ከወሰድኩኝ በኋላ ያው ቦዲቲ ሚካኤልም ቦዲቲ እንደገና ደግሞ ሾያ ቅድስት ኪዳነ ምሕረት ቤተክርስቲያን እያገለገልኩኝ እዚህ ቤተክርስቲያን በመዘጋቱ ዝግ ከመሆኑ እንደምንም ብዬ አንድ ዲያቆን ካለው ጋር እንደምንም ቤተክርስቲያን መከፈት አለበት ብዬ በዚህ ያው እንደመጣውና እዚህ እያገለገልኩ ነኝ ያለሁት። የቤተክርስቲያኒቱ አጭሩ ታሪኩ ያው በ1972 ዓመተ ምህረት ተመስርታለች። ከተመሰረተበት ያው እኔ 12ኛ ካህን ይመስለኛል ወደዚህ ያው መምጣቴ ማለት ነው። ብዙ ካህናት አገልጋይ መጥቶ መጥቶ ቦታው በረሃማ ከመሆኑ ባሻገር ያው ያልተመቸ የኑሮም ሁኔታም እጅግ በጣም ያው ሰው በሌለበትና ምዕመናት ቁጥር በማነሱ ምክንያት ያው እስከ ዛሬ ድረስ ያው የሚመጣ የሚመጣ መጥቶ መጥቶ ሳይቆይ ብዙ ችግር ሲያጋጥመው ይሄዳል፣ ይመጣል፣ ይሄዳል፣ ይመጣል፣ ይሄዳል። እንደዛው እየሆነ ያው ቤተክርስቲያን መጀመሪያ ሲሰራም በመቀኞ ነው የቆየችው። መቀኞ ቤተክርስቲያን ተሰርቶ መቀኛዋን እያገለገሉ ሲሄዱ ሲመጡ መቀኛዋ ደግሞ በጣም እጅግ በጣም ብዙ ዓመት በመቆየቱ ያው የተወሰነ ሰዓት አካባቢ ዝናብ ማዝነብ ጀመረ። እንደገና ደግሞ ላይ ላይ ትንሽ ጉልላት አካባቢ ሲሰሩ ከፍታ ሰጥቶ የሰሩት መቀኞ ብዙ ሳያዘጋጁ የተዉበት አጋጣሚ አለ። በዛ የተለያዩ ነገሮች በዛው በላይ ወፎች ምናምን ገብቶ መቅደሱን ሲያበላሹ እንዴት አድርገን እናለማለን በማለት ያው የወረዳ ቤተ ክህነት መጥተው ይህንን አሁን ያለችዋን ቤተክርስቲያንን ያው ሰርተዋሉ። ከዛ ላይ እስከዚህ ዓመት ድረስ ያው ቤተክርስቲያኑ የተጠበቀችው ጥበቃም አልነበረም። ያው በነብር ነው እየተጠበቀች ያለበት ሁኔታ አለ ከዚህ በፊት ማለት ነው። ታቦቱም ደግሞ ቤተክርስቲያኑ ሲፈረስ እንደገና ደግሞ ጥበቃው በሌለበት፣ ካህን በሌለበት፣ ዲያቆን በሌለበት እዚህ ታቦተ ሕጉ መኖር ስለማይቻል፣ ታቦቱ የተወሰነ ሰዓት መንበሩም ስለሌለ፣ እንደገና ቤተክርስቲያኑም አሳማኝ ባለመሆኑ የተወሰነ ዓመታትን ያው ቤተክርስቲያን በጋቼኖ ቅዱስ ጊዮርጊስ ቤተክርስቲያን የመቆየትም ሁኔታ አጋጥሞን ነበረ። ከዛ በኋላ ደግሞ እዚህ አካባቢም ታቦተ ሕጉ ሲኖር ነው ቤቱ የሚባረከው፣ ቤቱም መሰራት የሚችለው። እንደገና ደግሞ የአካባቢው ሰውም ተምሮ መለወጥ ያለበት አካባቢ ላይ ታቦት ሲኖር ነው በማለታችን እጅግ በመጥራት ወደዚህ እዚህ እንዲመጣ የማድረግ ሁኔታ ፈጥረናል። ከዛ ያው ቦታው ሲባረክ፣ መጀመሪያ ሲባረክ ብፁዕ አባታችን አቡነ ተክለ ሃይማኖት ቆሞስ በነበሩበት ጊዜ ነው የተመሰረተው። እዛኔ እዚህ ወላይታ ላይ ሲኖሩ እጅግ በጣም ታሪካዊ አባት ናቸው። በሳቸው ጊዜ ነው ታቦቱ ቦታው የተባረከው። ከተባረከ በኋላ ያው ብዙ መጥቶ መጥቶ ሲያግዙም እንደገና የወረዳው ቤተ ክህነትም ሀገረ ስብከትም ትንሽም ቢሆን ያው መቼም ቢሆን ሰው እዚህ ሲኖር ነው የሚያንቀሳቅሰው፣ ሰው ሲኖር ነው ቤተክርስቲያን ትንሽም ቢሆን ሰው ሲኖር ነው መንቀሳቀስ የሚችለው። በዛ ምክንያት ሰው ከሌላ ሀገር መጥቶ የራሱን አገልግሎት አገልግሎ አገልግሎ ለቤተ ክርስቲያኒቱ አንዳች ነገር አሻራ ሳያሳርፍ የሄደበት አጋጣሚዎች አጋጥሞናል። ስለዚህ አሁን ባለው ጊዜ ያው ቤተክርስቲያን እጅግ በጣም ያው ችግር ላይ ናት። ለዚህ ለ44 ዓመታት ይቅርና አንድ 4-5 ዓመታትም ቤተክርስቲያን በመቀኞ አይቆይም። 44 እና 45 ዓመታት ሙሉ ያው መቀኞ መኖሯ ለእናንተም ያው ግልጽ ነው። ግልጽ ባይሆንም እንደውም አሁንም እቺም ትንሽ አንድ ሁለት ሶስት ሰው አስተባብሬ ነው እቺን ያዘጋጀሁት። መጀመሪያ 2009 ዓመተ ምህረት አካባቢ ነው ይመስለኛል። አዲስ አበባ ማህበር ነበረ። ሱቅን፣ አቦታን፣ ቅዱስ ገብርኤልን፣ ፈረንሳይ ወጣት የሚለው የአባቶችን ርስት አልለቅም የሚል ማህበር መጀመሪያ ይሄንን ቦታ ይዞ ለመስራት ወደ 2009 አካባቢ ይመስለኛል መጥቶ ሊሰሩ ከዚህ በፊት ነው ያሰቡትና ያቀዱት። ወደ 2004 አካባቢ ነው ቦታ እቅድ ውስጥ የጣሉት። መጥቶ ቦታውን እንደዚህ አይተው መጥተው በቃ እንሰራለን በማለታቸው ትንሽ ዓመታትን ደግሞ ቆይተው ወደ 2008 እና 9 አካባቢ ይህን ያህል እድሜ ሲያስቆጥር መጥቶ የማያይ ማህበር አለ ብለን እንጠብቅ ወይስ ብለው ከወላይታ አገረ ስብከት ወላይታ ሶዶ ያሉ የማህበረ ቅዱሳን ማዕከል ይህን ቤተክርስቲያን እንደምንም አድርገን እንሰራለን ብሎ እዛ አዳራሹ ያለበት አካባቢ ቆፍሮ ነበረ። ቤተክርስቲያኑም መሰረትን ለመጣል ብሎ ጥሩ መሰረቱን ቆፍሮ ሊሰሩ ሲል አሁን ሶስት አራት ባጆ እዛ እየተራገበ፣ ሁለት ባጆ አካባቢ ሶስት ባጆ ነው ይመስለኛል ተራግፎ እንደገና ደግሞ ቤተ ክህነቱ ይሄን እዛች ጋር ያለችዋትን አሁን መድረክ የነበረበት ቦታ ላይ መቀኛዋ ያለችዋትን ቤተ ክህነቱ መጥቶ ከኛ ጋር ሆኖ እችን ትንሽን የምታክል የሆነ ቅኔ ማህሌት ሰሩና በዚች ቤተክርስቲያን ውስጥ ታቦተ ሕጉን አስገቡ። ከዛ በኋላ እኔ መጣሁትና እንደምንም አድርጌ ያው ሐዋሳ የመጡት ወደ ጋቼኖ ጉዞ ያደረጉትን ለምኜ ምን ብዬ ወደዚህ አምጥቼ እችን ቤተክርስቲያን ደግሞ ጥሩ ሁኔታ ትንሽ ለአገልግሎት እንዲሰፋ እንድትል የማድረግ ሁኔታ ፈጥረናል። ቤተክርስቲያኒቱ እንደዚህ ትመስላለች። ደግሞ ለዚህ ሁሉ ምንድነው ምክንያቱ? ያውን ሁሉም ነገር እስከ ዛሬ ድረስ ሳይሰራ የመቆየቱ ዋናው መነሻው ምንድነው? ህዝበ ምዕመናን ያለመኖር ነው። ምዕመን ሲኖር ነው። ሰው መቼም ቢሆን ገንዘብም የሚያመጣው ገንዘብ ማለት ያው ምዕመን ነው። ምዕመን ከሌለ ቤተክርስቲያን የለም ማለት ነው። ስለዚህ ምዕመን ያው እዚህ ጋር ያለው 13 እና ሁለት አባወራ ጋር 13፣ 15 አካባቢ ነው። በዛች ባሉት ውስን ምዕመን ጋር ነው እስካሁን የቆየ ነው። ስለዚህ አሁን እስከ ዛሬ ድረስም እነዛ ጋር ነው። ግን ሲባረክ ብዙ ምዕመን ነበረ። ምዕመኑ እያለ ትንሽ ትንሽ ተስፋ የመቁረጥ ሁኔታ ኖሮ ነው የጠፉት ማለት ይቻላል። ለምን?
ከዛሬ ይሻላል ነገው እየተባለ ያው ሳይሻል ሳይሻል ሲቀር የሚመጣ ማህበራትም ጥሎ ጥሎ በመሄዱ በቃ አካባቢ ላይ ሰው ሁሉ ተስፋ ቆርጦ የሄደበት ያው አጋጣሚዎች ይታያሉ። ለዚህ ሁሉ መነሻው ያው ምእመን ያለመኖሩ፣ የሚመጣ አገልጋይም ካህናት የሚቀበል ሰው ነው የሚፈልገው። የሚመጣ ምእመንም ያው ቤተክርስቲያን አሁን እሁድም ካሉት ከ13ቱ ምእመናትም የሚመጡት ጥቂቶች ናቸው። ሁሉም መጥቶ እንደውም ለቤተክርስቲያን ብሎ ራሳቸውን ሰውቶ የሚመጡት አይደሉም። ያው እናንተ ትላንት ያያችሁ ይመስለኛል። በጣም የሸመገሉትም አሉ። ያው በቁጥር ዝም ብሎ 13 የተባሉት እነሱም ደግሞ ልጅ ልጆቻቸውም ሁሉ ሌላ ቤተ እምነት ነው። አሁን አካባቢው ቤተክርስቲያኒቱ የታጠረችው በመናፍቃን ነው። ስለዚህ የእነሱም ጫናም ያው አለ። መቼም ቢሆን እዚህ ገብቶ ቤተክርስቲያኑን ባይወጉም እዛ ልጆቻቸውን ያው መቼም ቢሆን ሁለት ሶስት ጊዜ መጥቶ ጠያይቆም ይወስዳሉ። ከዛ በኋላ ደግሞ ሰው የዘንድሮ ሰው መቼም ቢሆን ሙቀት ይፈልጋልና ሙቀት ወዳለበት ያው መሄዱም አይቀርምና እዚህ አካባቢ እንደዛ አይነት ሁኔታ እስከ ዛሬ ድረስ የቆየበት አጋጣሚዎች አሉ። አገልግሎቱም ደግሞ በትክክል እንዳንሰጥ ያው ንዋየ ቅድሳት ብዙ ያው የሉም፣ የሚታዩት ይሆናል። ያው አሁን ጥሩ ደግሞ እኔ አሁን ትንሽ ወደ አዳማ ወደ ለተለያየ ካሉት ለወንድሞቼ እዛ ያሉት እዚህ ደግሞ አይቶ የሄዱትምን ደግሞ በማስተባበር የተወሰነ መጽሐፎቹን አሁን አስገዝቼ ትንሽ ትንሽ እየመጣሁ ነኝ። የቀሪው የሆኑትን ነገሮችን አስመዝግቤ ለእናንተ እሰጣችኋለሁኝ። እንደገና ደግሞ ያው ቤተክርስቲያን ማለት ያው ከዳሳነት አልወጣችም። አሁን የሚታዩት ይሆናል። በቪዲዮ ተቀርጸው ያው በፊታችሁ ምስል ላይ የምትመለከቱት ይሆናል። ለዛ የሚያስፈልገው ምንድን ነው? እናንተ የምታውቁት ይሆናል። እኔ አሁን ይሄ ያስፈልጋል፣ ይሄ ያስፈልጋል፣ ይሄ ያስፈልጋል ብዬ በቁጥር ከመናገር ይልቅ ትንሽ የመጽሐፍ ጉድለት ኖሮም ቢሆን በጣም ጥቂት ነው። ያው ያም ያህል የከበደ አይደለም። ዋናው ነገር ምንድን ነው? ለዚህ ይህን ያህል 44 ዓመታት እውነት አንድ ሰው እንኳን ጤናማ ሰው እንኳን ሞቶ እንኳን ቀብር የሌለበት ቦታ መሆኑን ያው የሚታወቅ ነው። ለምን አሁን ያው ከትላንትና ጀምራችሁ እናንተ በሰው ቤት ነው የማስገባበት አካባቢ አጥተን፣ እንደገና ደግሞ ከዚህ ብቻ አይደለም፣ ቤተክርስቲያን ብቻ አይደለም። እዚህ አካባቢ ያለው ሰው የሚያድርበት መኖር አለበት፣ የሚያርፍበት ቦታ መኖር አለበት። እንደገና ደግሞ እንግዳ የሚቀበልበት ቦታም መኖር አለበት። አገልጋዩም ደግሞ አገልግሎትን ለማሳለጥ አገልጋይ መኖር አለበት። አገልጋይ ባለመኖር አሁን ዋናው ዓላማችን ምንድን ነው? እግዚአብሔር ከፈቀደ የእኛ ያው የዓላማችን የዚህ ቤተክርስቲያን አሁን የሌሉትን ምእመንም ለማምጣት ልጆችንም እንደገና ደግሞ አስተምረን ለማምጣት ምን ማድረግ አለብን? እናንተ እስከምትመጡ ድረስ ማለት ነው። ግን እግዚአብሔር የእኛ ውስን ጥረት እግዚአብሔር ሲረዳን ደግሞ እናንተ መጥታችኋል እንጂ ከዚህ በፊት ያው ይሄን ማሳ ይሄንንም እንዴት አድርገን ቢሆን ልማት ላይ ለውጠን ይሄንን ሳርም ደግሞ በልማት ላይ ለውጠን አገልጋይ እንቀጥራለን ብለን ጥረን ነበረ። ነገር ግን መጥራታችን ውጤታማ ያው አካባቢ ሁኔታዎቹን ሲታዩ ጥሩ ይመስላል፣ ግን ሳሩ ያምና ነው። ይሄ የሚገዛ የለም። አካባቢው በአጠቃላይ ሳር ሳር በሳር ስለሆነ ልማት ለማሳለጥ የለም። ስለዚህ በቆሎዎቹም ደግሞ ሰው ሲሰራ ነው ያሉ ሰው ውስን ሰዎችም ሰርቶ ነው መለወጥ ያለበት። ግን ሰርተን እንለወጣለን የሚል ምእመን ባለመኖሩ እጅግ በጣም የተቸገርንበት አጋጣሚዎችም አሉ። አሁን ያለውም ነገር ምንድን ነው? አንድ ቤተክርስቲያን ላይ አገልጋይ ያለመኖር ችግር አለ። ገቢ ምንጭ የሌለበት አጋጣሚ አለ። ምንም ገቢ ምንጭ እውነቴ ነው። እሁድ ዕለት የሚሰበሰብ ተሰበሰበ የሚባለው ያው 30 ብር ከገባ ይገባል። ካልገባ ግን 5 ብር 3 ብር ያው ብር ቤት ነው የሚጥሉት። ያው እዚህ አካባቢ ብዙ ያው ያም ያህል ይሄን ያህል ብር አያገኙም ማለትም አይቻልም። ሰው ሲገባ ነው መቼም ቢሆን መስጠት የሚችለው እግዚአብሔር በውስጡን ውስጥ ላይ ከገባ ነው እንጂ የእግዚአብሔር ቃል ውስጥ ላይ ሲገባ ነው ሰው መስጠት የሚችለው። እና አሁን እንደምንም ያው እየተናገረን ያለነው ይህን ያህል እድሜ ሰርታ ቆይታ በእንደዚህ ሁኔታ ናት ያለችዋት። ያው በአሁኑ ሰዓት ቤተክርስቲያኒቱ ያው ጥሩ ደረጃ አላት ማለትም ያው የሚታዩ ነገር ይሆናል። ይሄን ሁሉ 44 ዓመታት ቆይታ ይሄን ያህል ቆይታ ውስጥ ምን ተሰርቷል ምን የሚለው ነገር ያው ያለፈ አልፏልና እዚህ ያለው ነገር እንዴት አድርገን እናሳልጠው የሚለውን ካሉ ሰዎችም ጋር እንዴት አድርገን እንዴት ብናደርግ የሚለውን እናደርጋለን። ደግሞ አሁን እስከ ዛሬ ድረስ እንደዚህችን ቤተክርስቲያን እንድትንቀሳቀስ የሚያደርጉት ማን ነው? ወረዳ ማዕከል ማለት የማህበረ ቅዱሳን የሚሉ ማህበራት አሉ። እነዚያ ነው ሁል ጊዜ ገጠር አጥቢያ ዞሮ የሚመለከቱት ማለት ነው። እስከ ዛሬ ድረስ አሁን እኔ ያው 1500 ብር ነው ቅጥሬ። ከ1500 ብር እኔ መጀመሪያ ስመጣ 1500 ብር ይዤ መጣሁ። 2004 ነው የመጣሁት። ታህሳስ 1 ነው ቅጥር የተፈጸመ። ከዛ ቀን ጀምሬ ያው ሲመጣ ምንም በሌለበት፣ ጥበቃም የሌለበት፣ ምንም የሌለበት ባዶ ጫካ ቤት፣ ያችኛዋን ቤትም አልተሰራችም። እንደዚህ አይነት ቦታ መጣሁትና በቃ ይሄንን ለልማት ልቀይር ብዬ በመቀየሬ አሁን ይችን አሁን ጥበቃውም አለ። ጥበቃውም ከራሴ ከ500 ብር ያው ገቢ ምንጭ ስለሌለ ካለችኝ ከእግዚአብሔር ከማገኘው 500 ብር ለሱ እየከፈልኩኝ ራሴ የ1000 ብር እያገኘሁኝ እስከ ዛሬ ድረስ አቆየሁትና ይሄን ያው የሚታዩት ይሆናል። 2004 ላይ 500 ብር የተቀጠረ ጥበቃውም አሁን እየጮኸ ነው። እኔም ያው እንደዛው ነኝ። ምንም አይደለም። ያው ወቅቱ ሁኔታውን ከዚህ ከ transportation ጋር ተያይዞ እኔም ያው አካባቢ ልጅ አይደለሁም። ስለዚህ ከሰው አገር ነው መጥቼ የማገለግለው። ስለዚህ እንደዚህ አይነት ችግር ቢኖርም እግዚአብሔር ይመስገን እስከ ዛሬ ድረስ አላሳጣንም። ስለዚህ ባላችሁም አቅም አሁን እግዚአብሔር ፈቅዶና ወዶን በዚህ በ2016 ዓመተ ምህረት በቢኒ በማርያም ልጅ አማካኝነት እናንተም አሁን ለመምጣት ችላችኋል ማለት ነው። ያው ማንም በፊት መጥቶ መጥቶ አይቶ ይሄዳል እንጂ ይህን ያህል ርቀት ሄዶ ያየ ሰው የለም። ግን እግዚአብሔር ይመስገን በቢኒ አማካኝነት መጥተን እስከ ዛሬ ድረስ እናንተ እስከምትመጡ ድረስ ደረጃ ደርሰናልና አሁንም ቢኒንም እያመሰገንኩኝ ከቢኒም ጋር ያሉ እኛን እየረዱ ያሉትንም እጅግ በጣም በእግዚአብሔር ስም እያመሰገንኩኝ ያለው ነገር አጠር ያለ መረጃ ይሄን ይመስላል። ብዙ ነገር አለ የዚህ የቤተ ክርስቲያን ታሪክ ብዙ። እኔ ደግሞ የታሪክ ባለቤት እንዳልሆነ ብዙ አልቆየሁትም። ያለው ነገር ይሄን ይመስላልና አሁን ያላችሁት በዚህ በፎቶ በቪዲዮ የምትመለከቱትን ሁላችሁም ለዚች ቤተክርስቲያን ምን ያስፈልጋል የሚለውን ቤተክርስቲያን ራሷ ታስተምራለች፣ ትሰብካለች ማለት ይቻላል። ስለዚህ አሁን ቆርቆሮ እንደዛው እየወሰደንም ያው እዛ እንኳን ቤተልሔምን ለማዞርም እያዞረን በመንገድ ያቆመንበት አጋጣሚ አለ። ይሄ ሁሉ ስብከት ነው። ሌላ ዞረን ዞረን የምናየው ነገር ሁሉ ስብከት ስለሆነ ቤተክርስቲያኒቱ በአጭሩ ይችን ትመስላለችና ስለዚህ በፎቶ ወይም በዚህ በምስል የምትመለከቱት ሁላችሁም በእግዚአብሔር ስም አደራ ይላችኋለሁ። በቃ አደራ። ለምን ምንድን ነው የሚለው? አደራ ማለት የቻልኩት ምንድን ነው? ይችን ቤተክርስቲያን እግዚአብሔር ነው እንዲታዩት ያደረገው። አይደለም ፈቅዳችሁም አይደለም ወዳችሁም አይደለም፣ እግዚአብሔር ወዶ ነው፣ እግዚአብሔር ፈቅዶ ነው። ስለዚህ እግዚአብሔር ፈቅዶ እግዚአብሔር ወዶ ወደዚች ቦታ እንድትረግጡ አድርጓልና የረገጣችሁም ሆነ በአይናችሁ በምስል በፎቶ የምትመለከቱትም ሆነ እግዚአብሔር እድሜ ጤና ከሰጠን እችን ቤተክርስቲያን እናያለን የሚለውን ነገር ነገ ያው በዚህ በቪዲዮም እየተመለከታችሁ የምታደርጉትን ጥረት ታደርጋላችሁ። እግዚአብሔር ይጠብቃችሁ፣ እግዚአብሔር ይባርካችሁ። እግዚአብሔር ሰላም ከነና ከእናንተም ጋር ይሁን። እግዚአብሔር ይጠብቅልን።
መልካም እሺ፣ አባታችን ሰፋ ያለ ሀሳብ ነው የሰጡን፣ ከልብ እናመሰግናለን። እንግዲህ በአባቶች ፈንታ ልጆች ተወለዱ መንፈሳዊ ማህበር ላይ እየተከታተላችሁ ያላችሁ በሀገር ውስጥም በሀገር ውጭም ያላችሁ ልጆቻችን የአባቶቻችን ድምጽ ሰምታችኋል። ከ40 ዓመት በላይ ያለው ቤተክርስቲያን ነገር ግን የአመት የ2 ዓመት መቃኞ ነው አሁን ድረስ ያለው። አባታችን ውስጣቸው ያለውን ጭንቀት ገልጸዋል። ከዚህ አንጻር የምትችሉትን የምንችለውን እንድናደርግ በዚሁ አደራ ለማለት እንወዳለን። ከአባታችን ጋር አብረው ከዚህ በአባቶች ፈንታ ልጆች ተወለዱ ልጆች መንፈሳዊ ማህበር እዚሁ ጉባኤ ላይ መጥተው ከትናንት ጀምሮ የ3 ቀን ጉባኤያቸውን እዚህ ስናከናውን አብረው የነበሩ መምህራን አሉ። ከነሱ መካከል በገጠራማዋ እናት ቤተክርስቲያን ሁልጊዜ ድረስ በተባሉበት እየደረሱ እያገለገሉ ያሉ ክቡር መምህራችን መምህር ተመስገን አሉ። እሳቸው ደግሞ ያዩትን እዚሁ አይናቸው ያየውን ጆሯቸው የሰማውን አጠር አድርገው መልእክት ያስተላልፉልናል። ስለዚህ ቀጥታ ወደ እሳቸው ነው የምወስዳችሁ። ከዛ በፊት ከስር የደብሩ አካውንት ይኖራል። ስለዚህ በደብሩ አካውንት የምትችሉትን እንድታደርጉ ከወዲሁ ለማሳሰብ እወዳለሁ።
እንግዲህ እኔ ካየሁት ከተመለከትኩት አንጻር የእግዚአብሔር ልጆች በእውነት 44 ዓመታት ያህል የቆየ ቤተ ክርስቲያን እንግዲህ ምን አይነት ነገር እንደሚመስልና ምን አይነት ስራ እንደሚሰራበት መገንዘብ ሁላችንም አያቅተንም። በዚህ ቦታ ላይ ግን ያየነው እውነታ በጣም የሚገርም ነገር ነው። ከአባታችን እየተናገሩ እንደነበረ መጀመሪያ ላይ መሰረቱ ሲጣልና ከመሰረቱ ከተጣለ በኋላ ያለው አንዳንድ ሁኔታዎች ስንመለከት ተዟዙረንም ተመልክተናል። አንዳንድ ምእመናንም እየጠየቅን የተረዳናቸው ሀሳብ ነበረ። በፊት ምእመን ነበረ፣ ምእመኑ የለም፣ አገልግሎቱ ቆሟል። አገልግሎቱ ቆሞ ቤተ ክርስቲያን ከተዘጋ በኋላ በቦታው ላይ የሚያገለግል ቤተ መቅደሱን የሚከፍት ሰው ስላልነበረ እንግዲህ ታቦቱ ከነበረበት ቦታ በስደት ከዚህ ቦታ ወደ ጋቼኖ ተሰዶ እንደነበረና ጋቼኖ ቅዱስ ጊዮርጊስ፣ ሰማዕቱ ቅዱስ ጊዮርጊስ ቤተ ክርስቲያን ተሰዶ እንደነበረ ከዚህ ከአባታችንም ከዚህ በፊትም ካገኘናቸው ሰዎች ተረድተናል ማለት ነው። ይህንን የምትመለከቱ በመላው ዓለም ያላችሁ ኦርቶዶክሳውያን ክርስቲያኖች ይህንን ቦታ ካየነው አንጻር ትልቅ ነገር አባታችን አስቀምጠዋል። በዚህ ቦታ ላይ ምእመን አልጠፋም። ምእመን መምጣት ይችላል። ምእመን ግን እንዲመጣ የሚያስተምር መምህር ያስፈልጋል። በቦታው ላይ ቅዳሴ ያስፈልጋል። በቦታው ላይ ትምህርት ያስፈልጋል። የሚያስተምሩ ሰዎች ደግሞ አፈላልገን እንኳን ብናመጣ ቦታው ላይ ካለው ከአንዳንድ ሁኔታዎች አንጻር አገልጋዮች እዚህ ቦታ ላይ የመቆየት ሁኔታ ስለሌለ ነገሮች ቢስተካከሉ፣ አገልጋዮችን በአግባቡ ቢያዙ በቦታው ላይ አንደኛ ልጆችን በማስተማር የሚያገለግሉ አባቶች፣ ሕፃናትን በመሰብሰብ የሚያስተምሩ አባቶች፣ እንደዚሁ ቅዳሴውንም ወንጌሉንም የያዙ አባቶች በዚህ ስፍራ ላይ ቢገኙ የተሻለ ስራ ይሰራል የሚል ነገር ነው አባታችን የተናገሩት። ከሁሉም ነገር በላይ ህንጻ ሥላሴን ከገነባንና ከሰራን በእንጨትም ይሁን በድንጋይ ወይም ደግሞ በጭቃም ቢሆን ቤተ መቅደስ መስራት አያቅተንም። አሁን ካለው እውነታ አንጻር ስንመለከት ህንጻ ሥላሴ ነው የሚያስፈልገው። ህንጻ ሥላሴ ለመገንባት ደግሞ የሚተባበሩ የሚተጋገዙ ክንዶች ያስፈልጋታል ለዚች ቅድስት ቤተ ክርስቲያን። አሁንም እሳቸው መጥተው የሚያገለግሉት ከብዙ ኪሎ ሜትሮች ርቀት ነው። ስለዚህ ሁላችንም የበኩላችንን አስተዋጽኦ በማድረግ በዚህ ቦታ ላይ ላሉ ምዕመናን 13 አባወራ ነው ያለው። በዛ በ13 አባወራ ቤቶች ውስጥ ሶስት ሶስት ሰው እንኳን አለ ብለን ለመገመት በሚያዳግት ሁኔታ ነው ያለው። ለምን? በዚህ ቦታ ላይ አገልግሎት ስለሌለ ልጆቻቸው ከእቅፋቸው የወጡ ናቸው። ሰዎች ወደ ቅድስት ቤተ ክርስቲያን እየተመለሱ ባለበት ዘመንና ጊዜ ከቅድስት ቤተ ክርስቲያን ደግሞ የሚወጡ ሰዎች ባሉበት አካባቢ ነው ያለነው። ይሄ የሁላችንም ኃላፊነት ነው። በተለያየ ስፍራና ቦታ ላይ የተለያየ አገልግሎት ላይ የምታገለግሉ፣ የተለያየ ሰፊ ሚዲያ ሽፋን ሰጥታችሁ የምታገለግሉ ቲክቶከሮች፣ ዩቲዩበሮችና እግዚአብሔር አምላክን በመፍራት በየቦታው የምታገለግሉ መምህራነ ወንጌል፣ ዘማሪያን ይህንን ቦታ መጥታችሁ በመመልከት ቃለ እግዚአብሔር እንዲነገር በማድረግ እንድትሰሩ በልዑል እግዚአብሔር ስም ጥሪያችንን እናስተላልፋለን። ይህ ስራ እንዲሳካ ደግሞ ከፍተኛ አስተዋጽኦ እያደረጉ ያሉ በአባቶችሽ ፈንታ ልጆች ተወለዱልሽ የአዲስ አበባ ሆሳዕና፣ እንዲሁም ደግሞ በወላይታ ሶዶ በሁሉም ቦታ ሀገረ ስብከት ላይ ያሉ የሚያስተባብሩ ወንድም እህቶች አሉና በእነሱ አማካኝነት በሚደረገው ማስተባበር ስራ ላይ ይህንን አስተዋጽኦ በማድረግ ይችን ቅድስት ቤተ ክርስቲያን እንድናግዝ በልዑል እግዚአብሔር ስም በድጋሚ ጥሪዬን አስተላልፋለሁ። በነገራችን ላይ ሌላው ነገር ምንድን ነው? እንደምትመለከቱት ጣራው ተነድሎ የሚያፈስ ነው። ቤተ ክርስቲያን ወይም ደግሞ ይሄ መቃኞው ያፈሳል። ቅኔ ማህሌቱ ላይ መቆም አይቻልም። የሚያፈስ ስለሆነ አሁን በቅርብ ጊዜ ውስጥ ማለት ነው ይሄንን ማስተካከል ያስፈልጋል። ከሁሉም ነገር በላይ ቅኔ ማህሌቱ እያፈሰሰ ወዳለ ወደ ውስጥ እየገባ ስለሆነ ይሄንን ማስተካከል ስለሚያስፈልግ የተነደለው ቆርቆሮ በአግባቡ በመስራት በማስተካከል ከአባቶች ጋርና እዚህ አካባቢ ላይ ካሉ ወጣቶች ጋር በመተባበር ስራ እንሰራለን። የወላይታ ሀገረ ስብከት ላይ ያሉ አባቶቻችንም ይሄንን ነገር ትኩረት በማድረግ እንግዲህ እንዲሰራ አሁንም በድጋሚ ድምጻችንን እናሰማለን። እግዚአብሔር ይስጥልን።
ሳይሆን አባታችን ብዙ ገልጾልናል። ያለው ነገር ብዙ ሰፋ አድርጎ ነው ገለጹት። ምናልባት ከምስረታ ብጀምር በ1972 ዓመተ ምህረት በመስከረም አካባቢ ቤተክርስቲያን የተመሰረተ፣ ቅድም እንደገለጹ ብፁዕ አባታችን አቡነ ተክለ ሃይማኖት ዳግማዊ አባ መላኩ በልዩ ስም በነበሩበት በእርሳቸው መልካም ፍቃድ የተመሰረተ ቤተክርስቲያን ሲሆን፣ እቺ ቤተክርስቲያን 29 ዓመት ሙሉ መቃኞ ቤተክርስቲያን ተሰርቶ ታቦተ ሕጉ ሳይገባ 29 ዓመት ሙሉ ሰው እየመጣ በመቃኞ ቤተ ዝም ብሎ በቃ ምንም የሌለበት ስዕለ አድኅኖ፣ ታቦት፣ መጽሐፍ ቅዱስ እንዲሁ ንዋየ ቅድሳት በሌለበት አምልኮ እየተደረገና ሕዝብ እየተቀበረ፣ ሟች እየተቀበረ ሙሉ ብዙ ምዕመናን ነበረ። ከ100 ምናምን በላይ ሰው፣ ከ100 በላይ ሰው አባወራ የነበረባት ቤተክርስቲያን ነበረች። ከጊዜ በኋላ ጊዜው ያው እንግዲህ አገልጋይ ሲጠፋ፣ ማለት ያኔ በወቅቱ ካህናት አልነበሩም። በጣም ሲያስቸግሩ ነበረ በወላይታ ካህናት። ምክንያቱ ከአካባቢ ሰው አይገኝም። የወላይታ አካባቢ በቅስና በጊዜ ባለመገኘት ምክንያት፣ ያኔ ካህናት አለመገኘት ምክንያት ሆኖ ለመቃኞ ቤተክርስቲያን አንድ ካህን ለአራት ቤተክርስቲያን፣ ለቅዱስ ጊዮርጊስና ለአማኑኤል ቤተክርስቲያን ለመረዳ ላይ፣ አንዱ ደግሞ ሞክኒሳ ላይ የቅዱስ ገብርኤል ቤተክርስቲያን፣ አራተኛው ደረጃ ላይ ይህችን ባታ ቤተክርስቲያን አንድ ላይ በመያዝ አንዱ ጋር ከደረሰ በአራተኛው ሳምንት እዚህ እየመጡ ማገልገል ይታወሳል። ሰማለሁ ሲነግሩኝ አባቶች። እንደዛ በመሆኑ 3 ሳምንት ሲዘጋ ሰው ሁሉ ከ100 ምናምን እየሄደ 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 ወደ 13ቱ ወደ 12ቱ ደርሰዋል አሁን ማለት ነው። ለማለት የፈለኩኝ ያኔ ታቦት ባልነበረበት ጊዜ ምዕመናኑ እየመጡ እንዴት ታቦት በሌለበት ሲሰሙ፣ ከአባቶች ሲሰሙ፣ እንዴት እስከዚህ ዓመታት ሲቆጠር ታቦት የለም፣ ጽላት የሌለበት ቦታ እንዴት እንሰግዳለን በማለት ሰዎች እየወጡ እየወጡ እየተቀነሱበት አጋጣሚ አለው። 29 ዓመት ካለፈ በኋላ 2001 ላይ አንድ ካህን መጥቶ፣ አንድ ካህን አባታችን ጽላት እንዲገባ አደረጉ። ከእርሳቸው ያው እንዲገባ በማድረጉ ከሀገረ ስብከታቸው ጋር በመነጋገር ታቦተ ሕጉ ወደዚህ እንዲገባ ካደረጉም በኋላ እንግዲያውስ ያው ከ2001 በኋላ ታቦት ከገባ በኋላ ያለው ምዕመናን ቁጥር በጣም ውስን ከመሆኑ ደግሞ አንዳንድ ቤት ያው ሚስት ሌላ ቦታ አባት እዚህ ሲሆን፣ ደግሞ አባትና እናት እዚህ ቢገኙ ልጆች ደግሞ በሌላ ቦታ፣ ምክንያቱ ፕሮግራም አለ፣ የማሳ ፕሮግራም፣ የጠዋት ፕሮግራም በሌላ ቦታ አለ። እዚህ ደግሞ በለቅሶ እንኳን ካህናት አይደርሱም፣ ፍትሐት አይደረግም፣ አንዳንድ ነገር አይደረግም። ምክንያቱ ካህን የሚመጣው ከአረካ፣ ለቅሶ ዛሬ ቢወጣ ያው በሳምንቱ ለቅሶ ያልቃል፣ ለቅሶ ያልፋል። በሳምንቱ ያኔ ስልክ አልነበረም። በሳምንት ጠብቆ ቅዳሜ ማታ ሲመጡ እንትና የአቶ እንትና እኮ ባለፈው አረፈ ይባላል። ገና ለቅሶ ይደርሳሉ። እንደዚህ ሲሆን ያው እንግዲህ እንትን ምንድነው ፍትሐት አይደረግም። ዝም ብሎ ሲቀበሩ ነበረ። የሚያስቀብሩ ሰበካ ነበር። ሁኔታውን ያኔ ሰበካ እንደሚመራ ማለት ያው ዝም ብሎ ካህናት በሌለበት ለቀብሩ እንኳን ስርዓት እንደሌለ ይናገራል፣ ይገልጻል። ሌላው ታቦተ ሕጉ ከገባ በኋላ መንበር ባለመኖሩ ታቦቱ እንዲሁ የሆነ ነገር ላይ ተሰቅሎ እዛ ጋር መቃኞ ላይ እንዲሁ ተሰቅሎ እንደነበረ፣ መሬት ላይ ቢቀመጥ መሬት ላይ ወንበር የለም። ለቅዳሴ ለቅዳሴ ከሰው ቤት ወንበር ተለምኖ ይመጣና በወንበር ላይ አስቀምጠው ቅዳሴ ይቀድሱ ነበር። ያኔ ደግሞ ቅዳሴ ሲያልፍ ያው ታቦቱ እዛ ጋር ጣራ ላይ ሲያስቀምጡ ነበር። ምክንያቱም ሌባም እየገባ እያደረ ነበረ ይባላል። የገባ ሌባ ደግሞ ሲቀሰፍ ነበረ። እዚህ ጋር ብዙ ጥፋት የሰሩ ሰዎች ተቀስፎ ከብት ሁላ የለቀቁ ሰዎች ከብታቸው ወደ ቤቱ ደርሶ ወዲሁ ተመልሶ ደግሞ እንደሞቱ፣ በአታ ማርያም ታምራት አደረገች በማለት በመናፍቃን ዘንድ እየተነገረ፣ እንጨት ለቅመው ሄደው እጃቸው አልመለስ ባለ ጊዜ ደግሞ ወደ ቤተክርስቲያን እያመጡ በአታ ማርያም ታምር ትሰራለች፣ ከብቱን ጨረሰች እያሉ እንደዛ የገባ ሌባ ደግሞ ሲቀሰፍ ነበር። እዚህ ጋር ብዙ ጥፋት የሰሩ ሰዎች ተቀስፎ ከብት ሁላ የለቀቁ ሰዎች ከብታቸው ወደ ቤቱ ደርሶ ወዲሁ ተመልሶ ደግሞ እንደሞቱ በአታ ማርያም ታምራት አደረገች በማለት በመናፍቆች ዘንድ እየተነገረ እንጨት ለቅመው ሄደው እጃቸው አልመለስ ባለ ጊዜ ደግሞ ወደ ቤተክርስቲያን እያመጡ በአታ ማርያም ታምር ትሰራለች፣ ከብቱን ጨረሰች እያሉ እንደዛ አይነት ነበረ። ሌላው ደግሞ በ1993 አካባቢ በቤተ ክርስቲያን ላይ አንዳንድ የቤተ ክርስቲያን ሰዎች ከብት የህዝብ ከኢአማናውያን ከብቶች መጥቶ እዚህ ቤተክርስቲያን ላይ ሲገባ ሲደበደቡ ደግሞ እስከ ቀበሌ ሲወስዱ በዛ መካከል መሬት የሰጠነው እኛ አይደለንም በማለታቸው ተነሱበትና ያኔ ምዕመናንም ብዙም አይደለም ያሉትን ሃይማኖታቸው ስላልገባቸው እንግዲህ መጥቶ ይህንን ብዙ መሬት ነበረ። ቢያንስ ቢለካ ከ500 ካሬ በላይ የሆነው ማሳ እንደተወሰደ ግልጽ ነው። ጤፍ ሲዘራበት ነበር። የቤተ ክርስቲያን ይሄ የጤፍ ቦታ እንደሆነ ጤፍ ተዘርቶ ቤተክርስቲያን ትጠቀመው ነበርና እንደተወሰደ ይታወሳል፣ ይነገራል፣ እንሰማዋለን። የጤፍ ማሳ ሲባል ነበር። እኔም ከብት አምጥቼ የጤፍ ማሳ ሲባል ነበር እና የቤተ ክርስቲያን እንደሆነ ያውቃለሁ። ግን ከጊዜ በኋላ እንደተወሰደ ይነገራል። ሌላው ደግሞ ምንድን ነው የቤተ ክርስቲያን ያለው ችግር፣ ለቤተ ክርስቲያን ያለው ችግር አገልጋይ ነው። አገልግሎት አለ በጊዜ ስለማይሰጥ ነው። አሁን በመናፍቃን ዘንድ የእኛ ቤተክርስቲያን ይሰማሉ። ድምጻቸው እንዲሁ አሁን በወላይታ የታወቀው በለቅሶ አገልግሎት ሰባኪያን መጥቶ ሲሰብኩ በቃ ለቅሶ ማን ሞተ እንትና ሞተ ሲባል የኦርቶዶክስ ነው ይባላል። ምክንያቱም የኦርቶዶክስ ከሆነ ማንም ለቅሶ ይሄዳል። ሰባኪያን ጥሩ ጥሩ ሰባኪያን ስለሚመጡ መጥቶን ተጋብዞ ስለሚያገለግሉ የእኛን ድምፅ ለመስማት በጣም ልባቸው ወደ እኛ ቤተክርስቲያን ነበረ። እግራቸውን አንስቶ እንኳን እናንተ ጋር ያሉት እኮ ሰዎች አይመቹም ይላሉ። አሁን እኔ ሲሰማቸው እናንተ ጋር ያሉ ሰዎች እኮ አይመቹም፣ አይሆንም፣ ያሉት አራት ናቸው፣ አምስት ናቸው። መጸናነት ቢሞት እንኳን የለም። ማን ይደርሳል? ቄሱ ከቦይቱ መጥቶ ይደርሳል፣ ከሶዶ መጥቶ ይደርሳል፣ ከዛ መጥቶ አገልጋይ ይደርሳል። ይህን ሰንበት ትምህርት ቤት የለም፣ ማን ይደርሰናል? ደራሽ የለም። ይሄን በማለት ደግሞ እዛ ጋር አንዳንድ እቃ ስላላቸው የሆነ ነገር አሁን ተደራጅቶ እዛ በቸርቻቸው በቤተ እምነታቸው ስላደረጉ ያንን እቃ አለ እንዴት እናደርጋለን? ሃይማኖታችንማ ኦርቶዶክስ ናት ይላሉ፣ ይመሰክራሉ ራሳቸው እዚህ አካባቢ ያሉ ሰዎች። እና ምንድነው የሚያስፈልገው? አገልግሎት ነው። ሰፋ ያለው አገልግሎት ደግሞ ለመስጠት ሰባኪያን፣ አገልጋይ፣ ሰንበት ትምህርት ቤት፣ ሌላው ደግሞ ከአካባቢው ሰው ያስፈልጋልና ይሄ ነው ችግር የሆነባት ለቤተ ክርስቲያን። ብዙ ነገር አላነሳም ብዬ ነው። አንዳንድ ነገሮች አሉ። ምንድነው ያው እንግዲህ የድንበር ጉዳይ ከሆነ አሁን እግዚአብሔር ይመስገን ባለነው ድንበር አለን። ያው እንግዲህ ይሄ ያኛው ተወሰደ፣ አሁን ያለው ድንበር አለ። ከሆነ ጊዜ በኋላ 2004 አካባቢ ቀበሌ መሬት ሲሰጥ፣ ለቀበሌ መሬት ሲሰጥ አንድ ሰውዬ፣ አንድ ሰው ነበረ። እሱ ብቻ ታግሎ ምእመን ሁሉ ዝም ሲል አንድ ሰው ብቻ ማታ አደራችሁ ቤት ታውቃላችሁ፣ ማታ አደራችሁ ነበር እናንተ ያው ትመሰክራላችሁ። ያ ሰውዬ አጭሩ ሰውዬ እሱ ብቻ ጮሆ፣ ልጆች እንኳን መናፍቅ ናቸው። ግን ከዚሁ ቤተክርስቲያን ከአባታቸው ጋር ስላደጉ ሁለት ልጆች ነበሩ። ያኔ ሕፃን ናቸው፣ ከእኔ ጋር እኩያዎች፣ እነሱ ብቻ ክርስቲያን ናቸው። ትላልቅ ልጆች አሉ። እነዛ ደግሞ መናፍቅ ናቸው። ከአባታቸው ጋር ሆኖ የእኛ ነው በማለት ኡ በማለት ከኋላ የተተከለው ዛፍ አይታችኋል። ያ ቦታ የወሰዱ በእነሱ አማካኝነት ነው። ያ ቦታ የተወሰደው ከቀበሌ የተወሰደው በእነሱ አማካኝነት ተጨማሪ መሬት ማለት ነው። በፊት ከተሰጠው ይሄ ሲወሰድበት ደግሞ ያኛው ኡ በማለት የተቀበለንበትም ጥሩ አጋጣሚዎች አጋጥሟል። እንደዚህ አይነት ጥሩ አጋጣሚም አጋጥሟል። ሌላው ደግሞ ምንድነው ቤተክርስቲያን እስከዚህ ድረስ የቆየችዋ ከጋቼኖ እየመጡ በሚያገለግሉ አገልጋይና ከሌላ ቦታ መጥቶ በሚያገለግሉ ካህናት ቆይታለች። ከደብሩ አገልጋይ አልነበረም። እኔም ከ2006 በኋላ ድቁና ወስጄ ማገለገል ከጀመርኩኝ በኋላ በጊዜው ያኔ 28 ልጆች አፈራው። ካፈራው በኋላ ደግሞ በሌላ ጎን በሌላ ምክንያት ከዚህ ሀገር ወጣውና ሌላ ቦታ በነበርኩበት አጋጣሚዎች አሉ። 2008 እና 9 እስከ 11 ድረስ ሌላ ቦታ ስለነበርኩኝ ልጆች ደግሞ እኔ እንደሄድኩኝ ተከትሎ ከተማ የሚያገቡ ሚስት ያገቡ እንደዛ በመሆኑ ጠፉ። አሁን ደግሞ በቤተክርስቲያን ከዛ 2012 ላይ ቤተክርስቲያን ተዘጋ ሲባል ተዘጋ። አንድ ካህን ነበሩ የነበሩ ደሞዝ ባለመኖራቸው ደሞዝ የለም እንዴት ሊሆን በማለት ካህኑ መቅደሱን ዘግቶ ሲሄዱ ደግሞ እኔ ተመለስኩ።
እኔ ሲመለስ ያው አንድ አመት ከግማሽ ከቆየው በኋላ አባታችን ወረዳ ማህበረ ቅዱሳን ተነጋግሮ ቀጠሩኝ። እርሳቸውን ደግሞ ፍቃዳቸው ነው እሺ ብሎ በፊትም ስላገለገሉ መጡ። አሁን በዚህ ሁኔታ ላይ ነው ያለነው። ከዚህ ባለፈ ያው የቀረው ካለ ሌላ ጊዜም እና እንትን እንለዋለን። ይህን ይመስላል። ስለተሰጠኝ ጊዜ ሁሉ እግዚአብሔር ይመስገን፣ አመሰግናለሁ።